ያገኘናቸው ይመስለኛል። ጤና ይስጥልኝ አቶ ያየህ።
እንደምን ዋላችሁ? እንደምን
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
አቶ ያየህ ሐዲስ ወደ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት ቢመጡ ምን ሊያስመለክቱን ይችላሉ?
ጥሩ፣ እንግዲህ ያው ሁላችንም ለውጥ እናመጣለን ነው የምንል። እኔም እንደ ሌሎቹ ከስራ ባልደረቦች ጋር ሆኜ በደንብ ባለው በሀገሪቱ ስፖርት ፖሊሲና በራሱ በፌዴሬሽኑ ሕግና ደንብ መሰረት አንደኛ የሀገራችን አትሌቲክስ ስፖርት በሀገሪቱ ውስጥ ጫፍ እስከ ጫፍ በፍትሐዊነት፣ በእኩልነት በደንብ የሀገራችንንና የአትሌቱን ሕዝብ ፍላጎት በሚያሳካ መንገድ መምራት ነው። ሁለተኛው ደግሞ ያው የፌዴሬሽኑ ተልዕኮ እንደሚታወቀው ከዓለም አቀፉ አትሌቲክስ ፌዴሬሽን ጋር ተቀናጅቶ ሀገራዊ ውጤታችንን አስጠብቀን ከፍ አድርገን በመርሃ ግብሩ መሰረት ተቀናጅቶ መስራት ነው። እንግዲህ እኒህም ሁለት ተልእኮዎች በብቃት አሟላለሁ ብዬ ነው ያቀድኩት። ከዚህ ጋር ተያይዞ እንግዲህ የሀገር ውስጥ ስፖርት ማለት የሀገር ውስጥ አትሌቲክስ ፌዴሬሽኑን ማሳደግ ሲባል ቅድሚያ የአመራር ብቃቱን ማጎልበት ነው። የአመራር ብቃቱን ማጎልበት ሲባል እንግዲህ በአግባቡ የተደራጀው ፌዴሬሽን መምራት ነው። ትልቁ ያለው ክፍተት ስብሰባዎችን፣ ጉባኤዎቹን፣ ራሱ ፌዴሬሽኑን መርሃ ግብሩን ጠብቆ በደንብ በተጠናከረ መንገድ ኃላፊነቱን መወጣት ነው። ቀጥሎ ደግሞ በየክልሉ ያሉ የአትሌቲክስ ፌዴሬሽን ኮሚቴዎች አሉ። እነሱን በደንብ አደራጅቶና አቀናጅቶ መምራት ነው።
ከማዘውተሪያ ስፍራ አንጻር አትሌቶቻችን ብዙ የሚያነሱ ጥያቄዎች ነበረ። አንድም በዓለም አደባባይ ውጤቶች እንዳናመጣ ያደረገን የማዘውተሪያ ስፍራዎች እጥረት ናቸው። ኢትዮጵያ ባለፉት ሶስት የኦሎምፒክ ውጤቶች ላይ ደምቃ አልታየችም። ሁለቱን እንዴት ይመለከቱታል?
ትክክል ነው፣ ትክክል ነው። እንግዲህ እሱን የምታመጣው የአመራር ብቃትህን ስታጎለብት ነው። የአመራር ብቃትህን ስታጎለብት ተግባብቶ መስራትን፣ ተቀናጅቶ መስራትን ትለምዳለህ፣ ታጎለብታለህ። የአትሌቶች ጥያቄ ሊሟላ የሚችለው በተለይ የአትሌቲክስ መሰረተ ልማቶችና ቁሳቁሶች ሀብት ይጠይቃሉ። ይህንን ሀብት ለማምጣት ደግሞ ከመንግስት ጋር መቀናጀት ይጠበቅብሃል። ከኦሎምፒክ ኮሚቴው ጋር መቀናጀት ይጠበቅብሃል። ከህዝቡ ጋር፣ ከባለ ሀብቱ ጋር፣ እንዲሁም ደግሞ ከዚህ በፊት በአትሌቲክሱ ስፖርት ቆይተው አሁን ሀብት የፈጠሩ አካላት አሉ። እነሱን ማስተባበር ይጠበቅብሃል። ዓለም አቀፍ ድጋፎችን ማግኘት ይጠበቅብሃል። ይህን ሁሉ ልታደርግ የምትችለው እንግዲህ visionary አመራር ፈጥረህ፣ በደንብ ተግባቦታዊ አመራር ፈጥረህ መምራት ስትችል ነው የአትሌቶች ጥያቄም infrastructure ኡም ሊሟላ የሚችለው። እኔ የማውቀው ይህንን ነው። የለመድኩትም ስፖርትን በምመራበት ጊዜም ያጎለበትኩት ልምድ ከመንግስት ጋራ፣ ከህዝቡ ጋራ፣ ከባለሀብቱ ጋራ ከተግባባህ ሀብት ይሰጥሃል። አይደለም አትሌቶች የሚጠይቁትን ትራክና የአስፋልት መሮጫዎች ወይም የጥርጊያ ቦታዎችን ማሳካት ቀርቶ ትልልቅ ስቴዲየሞች ውስጥ፣ ዓለም አቀፍ ስቴዲየሞች፣ ዓለም አቀፍ ደረጃቸውን የጠበቁ የአትሌቲክስ ማዘውተሪያ ቦታዎችን ልትሰራበት የምትችል አቅም እንዳለህ በወልዲያ ስቴዲየም እና በባህር ዳር ዓለም አቀፍ ስቴዲየም ያየነው ልምድ አለ። እና ትልቁ ነገር ያ አንተ የስፖርት የመምራት አቅምህን ስታጎለበት ነው ያን የምታመጣው እና ትክክል ነው።
በአሰልጣኞችና በአትሌቶች መካከል በብዙ ጉዳዮች አስተዳደራዊ ችግሮች ሲፈጠሩ ተመልክተናል። ለኢትዮጵያ እንደ ትልቅ ውጤት ማጣት የሚታዩ አትሌቶች ከአትሌቶች ጋር ያለው መከፋፈል፣ አሰልጣኞች አመራሮች ላይ የሚፈጥሩት ጫና፣ እንዲሁም ደግሞ በዚሁ በአሰልጣኞችና በአትሌቶች መካከል ብዙ አስተዳደራዊ ችግሮች ተፈጥረዋል። ይሄስ በምን መንገድ መፈታት ይቻላል?
አዎ፣ ይህም መፈታት የሚችለው እንግዲህ ቅድም እንዳልኩ ተግባቦታዊ አመራር ስትፈጥር ነው። የሚያግባባ፣ የሚያቀናጅ፣ የሚከፋፍል ሳይሆን አንተ የሀሳብ የበላይነትን democrat leader ሆነህ ማዳመጥን ይጠይቃል።
አንተ ሲነኩህ እነሱን ለመንካት መሮጥ ሳይሆን ተግባቦታዊ አመራርን፣ አንድነት የሚያቀናጅ አመራርን ፈጥረህ ልዩነቶችን እየፈታህ በአግባቡ ማንኛውንም አድሎ ሳትይዝ፣ ስፖርቱ እንዲህ ያለ ባህል የለውም። ስፖርቱ ሊያድግ የሚችለው ባህሉ ልዩነቶችን ስታጠፋ፣ አንድነቶችን ስታጎለብት፣ ይሄ አሁን አሁን መዋለ ንዋይን ሳታስቀድም። አሁን ስፖርቱ ይሄን አይፈልግም። አሁን አሁን ያለው ምንድን ነው? የሁሉ ብጥብጥ የሚመጣው፣ የሁሉ መከፋፈል የሚመጣው የመጀመሪያው የስፖርት ባህል ያልሆነውን ነገር አጎልብተናል። ስፖርት መዋለ ንዋይን ማስቀደምን አይጠይቅም። ስፖርት በብሔር መከፋፈልን አይጠይቅም። በቋንቋ መከፋፈልን አይጠይቅም። ስለዚህ እነዚህ አይነት ትናንሽ ነገሮችን፣ ችግሮችን እየደፈንክ እኩል በተግባር በውጤቱ ከመራኸው አሰልጣኙም፣ አትሌቱም፣ አትሌቲክስ ስፖርቱን የሚደግፈው ምሁሩም፣ አጠቃላይ የፌዴሬሽኑ አመራርም ሊለያይ አይችልም። ስለዚህ የፌዴሬሽኑ አመራር ተግባቦታዊ አንድነትን ፈጥሮ መምራት ከቻለ፣ ሰው በውጤቱ በብቃቱ መመልመል ከቻልክ በምንም ታምር መከፋፈል አይመጣም። አንድነት እየጠነከረ ከመጣ ጠንካራ አመራር የሚያጠፋው ነው። ይሄንን የፌዴሬሽኑ ጠንካራ አመራር መስጠት ከቻለ የአትሌቱን ማህበር፣ የአሰልጣኞችን ማህበር፣ የኮቾችን ማህበር፣ የዳኞችን ማህበር እያቀናጀህ ፍትሐዊነት ስራ ካጎለበትክ እንዲህ አይነት ጭቅጭቆች አይኖሩም፣ ይጠፋሉ፣ ይከስማሉ በአጭር ጊዜ። እኔም በአጭር ጊዜ አጠፋቸዋለሁ ብዬ በአጭር ጊዜ እቅድ ያዝኩት አንዱ መጀመሪያ አንድነትን መፍጠር ነው። በአመራር ብልሽት የባከነውን አቅም ወደ አንድ ማምጣት።
በጠቅላላ ጉባኤው ላይ የሚነሱ ብዙ ጉዳዮች አሉ። ባለፉትም ጊዜያቶች የተነሱ አሉ። ጠቅላላ ጉባኤው ምን መምሰል አለበት? የእናንተን እቅድ ፕላን አይቶ የመወሰን ኃላፊነት ያለበት ለኢትዮጵያ አትሌቲክስ ስፖርት ትልቅ ሚና የሚወጣው ይሄ ጠቅላላ ጉባኤው ነው። የጠቅላላ ጉባኤው መንፈስ ከእቅድ አንጻርና ጉባኤው ላይ ምን ሊመስል ይገባል?
አዎ፣ እንግዲህ ጠቅላላ ጉባኤው መምሰል ያለበት የአትሌቲክስ ፌዴሬሽን አመራሩን ነው። የአትሌቲክስ ፌዴሬሽን አመራሩ ጠንካራ ሆኖ፣ ከፍተኛ thinker ሆኖ፣ ትልቅ አሳቢ ሆኖ፣ visionary ሆኖ በሚያቀርባቸው እቅዶችና ሪፎርሞች ላይ ማወያየት ነው። የጠቅላላ ጉባኤው ሊወያይ የሚገባ እንግዲህ ድርሻውን ወስዶ በየክልሉ ያለውን በየራሱ ያለውን ስራ እንዲፈጽምልህ ነው። ለዛ ሁሉ ግን mastermind ኡ በደንብ ይህንን ሽክርክሪቱ ፌዴሬሽኑ በራሱ ፌዴሬሽኑ እና ፌዴሬሽን ጽሕፈት ቤት ያለው management የሚያወጣው ስትራቴጂና ሪፎርም ፖሊሲ ወሳኝነት አለው። ስለዚህ ጉባኤውን በቀላሉ ውጤት እንዲያመጣ ከተፈለገ የፌዴሬሽን አመራሩ ውጤታማ፣ ካድሎ የጸዳ፣ አማክሎ የሚመራ፣ ሁል ቀን የሚያስብ visionary መሆን አለበት። ያን ተከትሎ እንግዲህ circle ኡ radius ኡ እየሰፋ ይመጣል ማለት ነው።
አዎ፣ እንግዲህ ብዙ ሀሳቦችን አንስተዋል እቅዶን አስመልክተው። እርስዎ ምናልባት እንግዲህ በስፖርቱ ላይ አሉ። አንዳንድ ጊዜ ግን እነዚህን እጩዎችን ስራቸውን እቅዳቸውን ሲያቀርቡ ከምናነሳላቸው ጥያቄዎች መካከል አሁን የስፖርት ቤተሰቡ ባለሙያ መምራት አለበት ወይም ደግሞ academically በትምህርት ቤት ያለፈ፣ ስፖርት ሳይንስን በደንብ ጠንቅቆ ያወቀ ቢመራው የተሻለ ነገር ሊያመጣ ይችላል፣ አሁን ከገጠመው ከአትሌቲክሱ ውጥንቅጥ አንጻር፣ ከሚገኝበት ቁመና አንጻር ይላሉና እዚህ ላይ የእርሶ አመለካከት ምንድን ነው? የተማረ ቢመራው ወይስ ደግሞ በሩጫው ውስጥ ያለፈ፣ ሮጦም ሊሆን ይችላል አሰልጥኖም ሊሆን ይችላል ያለፈው መድኃኒት ሊሆነው የትኛው አካል ይሆናል ብለው ነው የእርሱ ግምት? እስኪ ሀሳቡን ይስጡን እዚህ ላይ።
ይሄ completely ስህተት ሀሳብ ነው። ምክንያቱም አትሌቲክስ ስፖርት ስለሮጠ ይመራል ማለት አይደለም። ስለተማረ ይመራል ማለት አይደለም። መምራት እኮ ጥበብ ነው፣ ብቃት ነው፣ ልምድና እውቀት ነው። ስለዚህ ተሞክሯል እኮ። ለምሳሌ የአትሌቲክስ ፌዴሬሽን የረጅም ጊዜ እንትን ያለው ነው፣ ልምድ ያለው ነው። አትሌቲክስ ፌዴሬሽኑ ዛሬ አይደለም። እንግዲህ በዚህ 8 ዓመት ውስጥ ሯጮች ብቻ ይምሩት ተብሎ ታይቷል። በእኔ 8 ዓመት ወደኋላ አይነት የመውሰድ ባህር ብዬ ነው፣ ስራ አልተሰራም ማለት አይደለም። ብዙ ውጤቶች አሉ፣ ግን ወደኋላ ነው የወሰድነው። ይሄ አስተሳሰብ መቅረት ያለበት ነው። መሆን ያለበት ጥበበኛ መምራት ነው። ይሄ መሮጥ አይደለም።
መሮጥ ላይ ሯጩ ይወዳደር፣ እየሮጥ ሩጦ ደግሞ እውቀትና ጥበብ ካለው ይምራ። አይደለም ይሄን ሀገር ትሰጠዋለህ። ግን መምራት የራሱ ጥበብ አለ። እኔ አሁን ልውሰድልህ፣ በስፖርቱ ዘርፍ ሙያው የለኝም፣ ግን ደግሞ ወጣትና ስፖርት አመራር ብዬ ተመደብኩ። በ7 ዓመት ቆይታዬ የስፖርት አመራሮች ናቸው ተብለው በሙያው የሰለጠኑና በሙያው የወጡ ከመሩት በላይ ውጤት አስመዝግቤያለሁ። ይሄ በገሃድ ነው። ለዛም ነው ወደ ፌዴሬሽኑ እንድገባ የክልሉ ፌዴሬሽን ጠቁሞ የላከኝ፣ ውጤቴን አይቶ ነው። ስለዚህ በጥበብ መምራት ባልሮጥም ሩጬ ባላልፍም የራሴ የሆነ ብቃት፣ የአመራር ብቃት አለኝ። ለምሳሌ ብዙ ቢሮዎችን ስመራ፣ በስሩ እንኳ አድርጌ ስፖርቱን ስመራ፣ አሁን ከንቲባ በነበርኩበት ጊዜ ስፖርቱን አንዱን ዘርፍ ነው የምመራው፣ የስፖርት ሴክተሩ ማለት ነው። ምን እንደሚፈልግ ማወቅን መጠየቅ አለብን። ይሄ ህዝብ አትሌቱ ምን ይፈልጋል? አትሌቱ ፍላጎቱ ምንድን ነው? ዋናው ይሄ ፌዴሬሽን የአትሌቲክሱ ስራ ላይ ለተሰማራው ቅድሚያ ለአትሌቱ አገልጋይ መሆን፣ servant መሆን አለበት። ስለዚህ ፍላጎትን፣ አሁናዊ ሁኔታውን፣ የትናንቱን እና ወደፊት ሊሆንለት የሚገባውን አቅደህ መስራት ነው እንጂ እንዲያው እኔ እንደዚህ ስላለሁበት ከኔ እጅ አይውጣ፣ ይሄ በጣም የተሳሳተ አስተሳሰብ ነው። መሆን ያለበት ብቃትና ተሞክሮ ወስዶ በዚያ ስራ ውስጥ ተሞክሮ የነበረው በደንብ ውጤት ያስመዘገበ ሰው መመረጥ አለበት። የሮጠም ይሁን ከሌላም ይምጣ ከምንም ይምጣ ስፖርቱን አውቆ የሚመራ ልምድ ያለው አስፈላጊ ነው የሚል ሀሳብ አለኝ። በነበረው ደግሞ አካሄድ የተፈጠረውን mess አይተናል። ስህተት ነው፣ completely ስህተት ነው ብዬ ነው የምወስደው። ጥሩ የሰሩ የሉም ማለት አይደለም። ከኛ እጅ አይወጣ ማለት ስህተት ነው።
Okay። በመጨረሻ ማንሳት የሚፈልጉት በአጠቃላይ ባለው ሂደቶች ላይ ቅዳሜና እሁድ ለሚደረገው ፕሬዝዳንታዊ ምርጫ ሀሳቦትን ማንሳት የሚፈልጉት የመጨረሻ ሀሳብ ካለዎት አቶ ያየህ።
እንግዲህ እኔ ለመራጮች ነው ይሄንንም ብለው፣ መራጮች የኢትዮጵያን ሕዝብ ፍላጎት፣ የአትሌቶችን ፍላጎት ያውቃሉ። ይህንን ስፖርት በአግባቡ አቀናጅቶ ሊመራው የሚችል ሰው አስበው አልመው ከህሊና ነጻነት፣ የህሊና ፍርድ ለኢትዮጵያ ሕዝብ እና ለአትሌቶች ፍላጎት መሳካት ውጤት ሊያመጣ ይችላል የሚለውን ሰው አይተው፣ ያው ዘንድሮ ጥሩ ነው። ሚዲያውም በጣም announce አድርጓል። ተመራጮችን በደንብ አቅርቧል። አይቶ ካርዱን መስጠት ነው። 33ቱ መራጭ ለኢትዮጵያ 120 ሚሊዮን ሕዝብ ኃላፊነት አለበትና አስመራጭ ኮሚቴውም መራጮችን ፍትሐዊ ነው ይሄ ምርጫ እንዲጠናቀቅ ማድረግ። ከዚህ በተረፈ ደግሞ ተወዳድረን የምናልፍም ሆነ የምንወድቅ ህዝቡ፣ ሚዲያው፣ የስፖርት ሙያተኞች ትልቅ ግብዓት ሰጠውናል። ይህንን ግብዓት ቶሎ አቅደን እኛ በምርጫ ላይ ነው የምንነታረክ፣ ሌሎች ደግሞ ለሎስ አንጀለስ ኦሎምፒክ እየተዘጋጁ ነው፣ ለአፍሪካ ሻምፒዮናዎች እየተዘጋጁ ነው። ቶሎ የኢትዮጵያን ህዝብ ፍላጎት ቶሎ ማሟላት ይጠበቅብናል ማለት ነው። ይሄ ነው የምለው።
የአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን እጩ ፕሬዚዳንት አቶ ያየህ አዲስ ከትርታ ስፖርት ጋር ላደረጉት ቆይታ እናመሰግናለን። መልካም እድል።
መልካም።
ገዙ፣ ሁሉንም የፕሬዚዳንት እጩዎችን አስገብተናል። ከትግራይም፣ ከአማራም፣ ከኦሮሚያም፣ ከአዲስ አበባም፣ ከጋምቤላም፣ ከደቡብ ኢትዮጵያም እጩ የሆኑትን ሀሳባቸውን ተቀብለናል።